እንዲሁ የምክር ቃል ውስጤ ብዙ ሀሳቦች ነበሩ። ነገር ግን እግዚአብሔር በዚህ ማለዳ እንዲሁ የምክር ቃል እንዳወራ እንድናገር መጨረሻ ላይ እሱ ሆነ። የእግዚአብሔር ስም የተባረከ ይሁን። በምናልፍባቸው ጎዳናዎች የሚገጥሙን ነገሮች ሲገጥሙን ለምን ይህ ሊሆን ቻለ? ለካ ወገኖቼ በሕይወታችን ውስጥ አንዳንድ በጸሎት የማይፈታ ነገር አለ። አንዳንድ በእንባ የማይፈታ ነገር አለ። ለካ ከጀርባ የተጫነ ነገር አለ። ከጀርባ የተቀመጠ ነገር አለ። የሚያሳሳ ነገር አለ። ገንዘብ የሚያመጣ ነገር አለ። ምንድነው? አትጸልዩም እንዴ? እየጸለይን እኮ ነው። እየጸለያችሁ ነውጡ አልቆመም? አዎ አልቆመም። እየጸለያችሁ መከራው አልቆመም? አዎ አልቆመም። እየጸለያችሁ ስቃዩ አልቆመም? አዎ አልቆመም። ምንድን ነው ምክንያቱ? ለምንድን ነው እየጸለይን የማይቆመው? ለምንድን ነው እያነባን መከራው የማይቆመው? ለምንድን ነው በዚህ መከራ ውስጥ የምናልፈው? ለምንድን ነው እየጸለይን በዚህ ስቃይ ውስጥ የምናልፈው? አንዳንድ ጊዜ ጸሎት ብቻ ሳይሆን መጠየቅ መልካም ይመስለኛል። ለምንድን ነው ዙሪያችንን መርከቡን check ማድረግ ያለብን ይመስለኛል። ምንድን ነው እያናወጠን ያለው? ምንድን ነው ትዳራችን ላይ የጫን ነው? ምንድን ነው ቤታችን ላይ የጫን ነው? ምንድን ነው በቢሮ የጫን ነው? ጸሎት ሊያስቆመው ያልቻለው ነገር ምንድን ነው የጫን ነው? አንዳንድ ጊዜ ሰዎችን አያቸዋለሁ፣ ነገር ግን ጸሎት የመጨረሻው መፍትሄ አይደለም። ጸሎት ከእግዚአብሔር አቅጣጫ የምንቀበልበት እንጂ መጸለይ ብቻውን መፍትሄ አይደለም። አንድ ጊዜ ታስታውሳላችሁ፣ እኔ ከአንተ ጋር እሆናለሁ አለው ኢያሱን። በሕይወትህ ዘመን ሁሉ ማንም አይቋቋምህም። ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ። አዎ እግዚአብሔር ከሱ ጋር ነበረ። አዎ መርከብ፣ አዎ ባህሩ ተከፈለ፣ በእግራቸው ተከፈለ፣ ተሻገሩ። አዎ የኢያሪኮ ቅጥር ፈረሰ። ሰባተኛው ምዕራፍ ግን ያ ኃያል ሕዝብ፣ ያ ብርቱ ሕዝብ በማይረባ ሕዝብ ተቀጠቀጠ። ኢያሱ ምንድን ነው የመሸነፋችን ምክንያት? ከአንተ ጋር እሆናለሁ ብለኸኛል። እንደ ኃያል ታደርግሃለሁ ብለኸኛል። እንደ ሙሴ ከአንተ ጋር እወጣለሁ ብለኸኛል። ለምንድን ነው በዚህ በማይረባ ሕዝብ ልሸነፍ የቻልኩት? ኢያሱ በግንባሩ ወደቀ፣ ልብሱን ቀደደ። እግዚአብሔር ሆይ ከአንተ ጋር እሆናለሁ ብለኸኛል። እግዚአብሔር ሆይ አልችልም እያልኩ አበረታለሁ ብለኸኛል። እግዚአብሔር ሆይ ለምንድን ነው ይሄ የሆነው? ለምንድን ነው በሕይወቴ ላይ ይሄ የሆነው? ለምንድን ነው አላስፈላጊ ዋጋ ምከፍለው? ለምንድን ነው ይሄ ብርቱ አሸናፊ የሆነ? ለምንድን ነው? ለምንድን ነው? ለምንድን ነው እንደ ምድር ዋጋ የምንከፍለው? ለምንድን ነው እየጸለይን ዋጋ የምንከፍለው? ለምንድን ነው? ለምንድን ነው እስከምንሞት ድረስ የምናወጠው? ምንድን ነው ህይወታችን ላይ የጫን ነው? ምንድን ነው ትዳራችን ላይ የጫን ነው? ምንድን ነው ጓዳችን ያለ? ምንድን ነው የሸሸግነው ሸሽገን የምንዘምረው? ምንድን ነው ሸሽገን የምናለቅሰው?
ምንድን ነው እየጸለይን የምናንሰው? ምንድን ነው እየጸለይን የምንወርደው? ምንድን ነው እየጸለይን የምንዋረደው? ምንድን ነው መርከባችን ላይ የጫነው? ምን አስተኝተን ነው እየጸለይን ያለ ነው? ጓዳችን ምንድን ነው የተኛው? ጓዳችን ምንድነው የተጋደመው? ጓዳችን ምንድነው ተደላድሎ የተቀመጠው? ጓዳችን ምንድነው ሸሽገን ያስቀመጥነው? ምናልባት ገቢ ስለሚያስገባ፣ ምናልባት ሕይወታችንን ስለሚረዳ፣ ምናልባት ስለሚደግፈን፣ ምናልባት ስለሚጠቅመን፣ ምናልባት የሚታይ ገንዘብ ስለምናገኝ ምንድን ነው? እኚህ ሰዎች ካለቀሱ ከጸለዩ በኋላ አንድ ጥያቄ ጠየቁ። በምን ምክንያት ነው ይህንን ዋጋ እየከፈልን ያለ ነው? ምናልባት በእንደዚህ አይነት ህይወት ውስጥ ያላችሁ ሰዎች ያላችሁ 24 ሰዓት እያነባችሁ መከራችሁ የጨመረ ግድ የላችሁም ህይወታችንን እንየው። ግድ የላችሁም እንደ ቤተ ክርስቲያን ራሳችንን እንይ። ግድ የለም እንደ ምድር ራሳችንን እንይ። እየጸለይን ምድር ዋጠችን። እየጸለይን ሕፃናት ረገፉ። እነዚህ ሰዎች ብልሆች ናቸው፣ ጠቢቦች ናቸው። እርስ በርሳቸው ተማከሩ። እስቲ ጸሎቱን እናቁምና እንመካከር አሉ። በማን ምክንያት ነው ይሄ ነገር የደረሰብን? አንተ ማነክ? አንተ እኛ መርከብ ላይ እዚህ ያለኸው ሰውዬ ማነክ? ከየት ነው የመጣኸው? እግዚአብሔር ነው ያመጣክ ወይንስ ኮብልለህ ነው የመጣኸው? ወይንስ ሰርቄ ነው ያመጣኸው እኔ ቤት የገባኸው? አንተ ማነህ? ጓዳቸው ያለውን ነገር አንዳንድ ጊዜ ጠይቁት። አንተ ማነህ? ዮናስን ጠየቁት። እኔ እግዚአብሔርን የማመልክ ነኝ አለ። ባህሩን የብሱን ሁሉ የፈጠረ እሱን ጌታ ምን የምለኝ እ አቤት አቤት አምልኮ፣ አቤት አቤት አምልኮ፣ እየኮበለሉ አምልኮ፣ ከእግዚአብሔር እየጠፉ አምልኮ። እኔ ማነኝ አለ። ይሄ ባህሩን የብሱን የፈጠረውን እግዚአብሔርን ምን እላለሁ? እያመለከ ነው እንዴ? እስቲ ይሄ ሁሉ ሲሆን በሉት እስቲ ከጎናቸው ያለውን አንተ ማነህ በሉት እስቲ። ስንቶች ናቸው እያመለኩ የጠፉት? ለምድር ችግር የሆኑት፣ ለቢሮ ችግር የሆኑት፣ ለልጆቻቸው ችግር የሆኑት። አንደበቱን ሳይገታ ልቡን እያሳተ አቤት አምልኮ! ምናቦካው እኛው እኮ ነን አይደል? ሰው የምናቃልለው እኛ፣ የምንዘረጥጠው እኛ፣ ትልቁን የምንጥለው እኛ፣ ትንሹን የምንረግጠው እኛ። ይህ ሰውዬ፣ ይሄ ዮናስ የሚባል ሰውዬ ነብይ ነው። መርህ ያውቃል። በመርህ የሚኖር ሰው ነው። ግድ የላችሁም አትጸልዩ፣ ግድ የላችሁም አትበሉ። ይሄ ነገር ጸጥ የሚለው እኔን ምን ስትሉኝ ነው? ዛሬ ትጥለዋለህ፣ ወጀቡ ጸጥ ይላል። ዛሬ ትፈጠፍጠዋለህ፣ ወጀቡ ጸጥ ይላል።
ከህይወት ላይ ትጥለዋለህ፣ ከትዳር ላይ ትጥለዋለህ፣ ከቤት ላይ ትጥለዋለህ። ወጀቡ ጸጥ ይላል። ኢያሱን እግዚአብሔር እንደዚህ አለው፣ ለምን ትጮህብኛለህ? ምንድነው የሚያስጮህ? ምን ያስለቅስሃል? ምን ያነፋርቅሃል? ሌባ ናችሁ፣ ሰርቃችሁኛል። ኃያሉ ሕዝብ ለምን ቀለለ? አሸናፊው ሕዝብ ለምን ተሸነፈ? ድል ነሺው ሕዝብ ለምን ድል ተነሳ? መጠየቅ የለብንም እንዴ? ራሳችንን ማየት የለብንም እንዴ? ከዕለት ዕለት እየቀጨጭን ራሳችንን አንጠይቅም? ከትላንት እያነስን ጸሎት አይደለም እነኚህ እንዳውም ብርቱዎች ናቸው ይጸልያሉ። ጸሎት ሁሉ እያስጠላን ራሳችንን አንጠይቅም እንዴ? ሙሴ ለምን ዋጋ እንደሚከፍል ያውቃል። ብድራቴን ትኩር ብዬ ተመልክቼ ከእግዚአብሔር ሕዝብ ጋር መከራ መቀበልን ለምንድን ነው ሙሴ መከራ የምትቀበለው? ብድራቴን ትኩር ብዬ ተመልክቼ ነው። ዝም ብዬ አይደለም፣ አውቀዋለሁ። የመከራው ምንጭ አውቀዋለሁ። ባካችሁን እግዚአብሔር ምንጩ ከማይታወቅ መከራ ይጠብቃችሁ። ልታብራሩት ከማትችሉት መከራ ይጠብቃችሁ። ኢየሱስ ክርስቶስን ለምንድን ነው ወደ ምድር ወርደ መከራ የምትቀበለው ስትሉት ለማዳን ነዋ። ለምንድን ነው ክብርህን የጣልከው? ለማዳን ነዋ። የጠፋውን ፍለጋ ነዋ። ለምንድን ነው የሚተፋብህ? ለምንድን ነው በዓላማ ነዋ። እግዚአብሔር በዓላማ ካልሆነ መከራ ይጠብቃችሁ። በስተት ከሆነ መከራ፣ በአለማወቅ ከሆነ መከራ ይጠብቃችሁ። ብዙዎቻችን አናስተውልም፣ ቆመንም አንጠይቅም። እና በቃ እጁን የሚያሻሽ ሁሉ መንፈሳዊ ምናምን ይመስለናል። ጭንብስ ያለ ምናምን እግዚአብሔርን የምትፈራ ሴት ምናምን ነው የምንለው። አታካታካታካስ የእግዚአብሔር የሆነ መከራ ጀግና ነው የሚያደርግ። የእግዚአብሔር የሆነ መከራ አያደቅም፣ ብርቱ ነው የሚያደርግ። 15 ላይ እንደዚህ ይላል። ከዚያም ዮናስን ይዘው ወደ ባህር ጣሉት፣ ባህሩም ከመናወጥ ጸጥ አለ። ስለ ጸለይክም ስላልጸለይክም ዮናስን ጭነ ባህሩ ጸጥ አይልም፣ ማዕበሉ ጸጥ አይልም። ስትጥለው ብቻ ነው ጸጥ የሚለው። አትሸወድ፣ አትሸንግል። አይደለም ብልቃጥ ዘይት በርሚል ዘይት ውስጥ ብትነከር ታሪክ አይለወጥም። ኢያሱም አገኘው፣ ሌባውን አገኘው። የአካን ቤተሰብ ነው አታድርግ ያለውን ያደረገው፣ አትንካ ያለውን። ኃያሉ ሕዝብ ለምን እንደተሸነፈ ገባው። አሳልፎ ለእግዚአብሔር ሰጠው። የኤሊ ልጆች አይታቸዋል። የመሰዊያ ስር ሌቦች። ሰው መሰዊያ ስር ይፈወሳል፣ እነሱ መሰዊያ ስር ይሰርቃሉ። ተንጠልጥለው ነው የሞቱት። ሰው church ውስጥ እያገለገለ። የነነዌ ሕዝብ ምን አይነት ጀግና ሕዝብ ነው! እግዚአብሔር ተመለሱ ይላል ሲል ንጉሱ አዋጅ አወጀ። ዛሬ በኢየሱስ ስም አዋጅ ይሆንልን። ለምድራችን የመመለስ አዋጅ ይሆንላት። ለትውልዳችን የመመለስ አዋጅ ይሆንላት።
ለነገስታት የመመለስ አዋጅ ይሆነልን። የምህረት አዋጅ ይሆነልን። ለምንድን ነው የሚደርስብን? ለምን አነስን? እግዚአብሔር መልስ አለው። ኢያሱ ልብሱን ቀዶ ሲጮህ እግዚአብሔር መልስ ነበረው አይደል? ሌባ ናችሁ የሚል መልስ ነበረው። የተዋረዳችሁት ስለሰረቃችሁ ነው። ዋጋ እየከፈላችሁ ያላችሁት ስለሰረቃችሁ ነው። ቃላት ታውቃላችሁ፣ ሳኦል እግዚአብሔር አጥፋ ያለውን የወፈረውን አደልቦ ጀርባ ሸሽጎ ስሙ የተባረከ ይሁን ይሁን ረዘም ያለ ልሳን ያወራ ይመስለኛል። ሳሙኤል ሲመጣ ስሙ የአባቶች አምላክ፣ ኧረ እፈር፣ ኧረ እፈር፣ ድምፅ ይሰማኛል፣ ግሳት ይሰማኛል። እፈር እንጂ ማንን ነው የምትሸነግለው? ረዘም ባለ ቃላት የምታታልለው እግዚአብሔር የለም እዚህ ቤት። በቃላት ናዳ የምታሳምነው አምላክ የለም እዚህ ቤት። እፈር፣ ድምፅ ይሰማል። ከጓሮህ ግዛት ይሰማል። ምክንያተኛ አትሁን፣ ሰበበኛ አትሁን። መታረድ ያለበትን እረድ፣ መቃጠል ያለበትን አቃጥል፣ መጣል ያለበትን ጣል። ዛሬ እግዚአብሔር ይርዳን። እግዚአብሔር አለ ንቆሃል። እኔ በጣም በጣም የሚያጸይፈኝ፣ በጣም የምፈራው ቃል ምን እንደሆነ ታውቃላችሁ? ሳሙኤል እንኳን ሲጸልይለት ለዚህ ለናኩት ምን ትጸልይለታለህ? በጣም በህይወቴ ሳነበው እንኳን የምፈራው ቃል። እግዚአብሔር እድል ሰጥቶ ከመናቅ ይጠብቃችሁ። ለዚህ ለናኩት ይልቅ እየሆኑ አንድ ብላቴና አግኝቻለሁ፣ ሂድ እባክህ። እግዚአብሔር አይለፍ፣ እድል ሰጥቶ አይለፍ፣ እድል ሰጥቶ አይናቅ። እግዚአብሔር አይተው። እየዘመርክ አትናቅ፣ እየዘመርክ አትዋረድ፣ እየጸለይክ አትዋረድ፣ እያስመሰልክ አትዋረድ። ንቄዋለሁ አለ። ኧረ ጌታ ሆይ፣ no, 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 no። ጭራሽ ምን እንደሚል ታውቃላችሁ? አልፎት ሲሄድ እባክህን የእግዚአብሔር ችግር የለውም፣ በዚህ ህዝብ ፊት አንግሰኝ አክብረኛል። እንደዚህ አይነት spirit፣ በሰው ፊት መዋረድን የሚፈሩ፣ የእግዚአብሔር I don't care የሚሉ ሰዎች አሉ። ለዚህ ነው ዳዊት ሲናገር እንደዚህ ይላል፣ እልፍ ከሚያጅበኝ ይልቅ በአንተ ፊት የተጣልኩ ብሆን ይሻለኛል። ምን ያደርግልሃል ከተማ ካንተ ጋር ቢሆን እግዚአብሔር ንቆክ ሞት ይናፍቅሃል። ቆንጆ ሞት እንኳን ይናፍቅሃል። ቆንጆ ሞት እንኳን አልሞተም። ሳካፓታባስ ራባንያማስ። ለምን ቀለልን? ለምን ተናቅን? ለምን ተዋረድን? ለምን አላስፈላጊ ዋጋ ከፈልን? ለምን ብርቱ ህዝብ ደካማ ሆነ? ለምን ኃያሉ ህዝብ ተሸነፈ? ለምን ገዢው ህዝብ ተገዛ? ለምን ብሎ የሚጠይቅህ ያለው ያ ሰው ይመለሳል። ለምን ኢያሪኮን የደረመሰለት ህዝብ ያውም ጋይን ማለት ትርጓሜው እንኳን የፈረሰ ማለት ነው። በፈረሰ ከተማ ውስጥ በሚኖር 30,000 በማይሞላ ህዝብ ብርቱ የሆነውን ኢያሪኮን ያፈረሰ ህዝብ፣ በእግዚአብሔር መሪነት የደረመሰ ህዝብ፣ ትንሽ ህዝብ ፊት ትንሽ ሆነ። ታላላቆች ፊት ያልተዋረደ ህዝብ። ዛሬ እግዚአብሔር ያንቃን። እየዘመርን እንዳንጠፋ፣ ሃሌሉያ እያልን እንዳንጠፋ እግዚአብሔር ያንቃን። መወርወር ያለበት ይወርወር፣ ይቅርብ። ገንዘብ የሚያስገኝ ዮናስ ይቅርብ። የጫንከው ዮናስ፣ ከፍሎ የገባ ዮናስ ይቅርብ። ሕይወትህን ያመሰቃቅለዋል። ይቅርብ። በሕይወት ዘመን አይሳካልህም። አላስፈላጊ ዋጋ ትከፍላለህ። እየዘመርክ ትጠፋለህ። ታውቃላችሁ፣ መጠየቅ መጽሐፍ ቅዱሳዊ ነው ብያቸዋለሁ። ደቀ መዛሙርቱ አንድ ጊዜ ያ ዲዳ መንፈስ አልታዘዝ ባላቸው ጊዜ ኢየሱስ ክርስቶስ አባረረውና ደቀ መዛሙርቱ ጠየቁት፣ እኛ ግን ለምንድን ነው ያልታዘዘልን? በጾም በጸሎት ነው የሚታዘዘው ብሎ መለሰላቸው። ግድ የለህም ጠይቅ፣ እግዚአብሔር መልስ አለው።